ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም ነው፣ ሁሉ አማን ነው። እኔ ጋር ሁሉ ሰላም፣ ፈጣሪ ይመስገን። ዛሬም እንግዲህ ፈጣሪ ፈቅዶ በሌላኛው ቪዲዮ ደግሞ ተገናኝተናል ማለት ነው። ዛሬ ከባለፈው የቀጠለውን ክፍል 2 ቪዲዮ ነው ማለት ነው ዛሬ ይዤ የመጣሁት። በባለፈው ቪዲዮ ምድራችንን በምህዋር ስለሚዞሩ የሰው ሰራሽ ሳተላይቶች ጠቅለል ያለ መረጃ ያጋራሁበት ቪዲዮ ነበር። ዛሬ ደግሞ ከሰው ሰራሽ ሳተላይቶች መካከል እንግዲህ ዋና ዋና የሚባሉትን በዋናነት አራት የሚሆኑትን ደግሞ በ 3D model ከነ ማብራሪያቸው የምናይበት ቪዲዮ ነው የሚሆነው ማለት ነው። እናንተም እንግዲህ እንደተለመደው በጥሞና በትዕግስት እንድታዳምጡኝ እንድትከታተሉኝ በታላቅ አክብሮት ጠይቃለሁ ማለት ነው። አሁን በቀጥታ ወደ ዛሬው መረጃ እናመራለን ማለት ነው። እንግዲህ ዛሬ በዋናነት አራት ዋና ዋና የሚባሉ ሰው ሰራሽ ሳተላይቶችን ነው የምናየው። የመጀመሪያው እዚህ ጋ Hubble Space Telescope የሚባል የቴሌስኮፕ ሳተላይት አለ። እሱን በ 3D model እንከፍትና ስለዚህ space telescope ጠቅለል ያለ መረጃ የማጋራችሁ ይሆናል ማለት ነው። አሁን በቀጥታ ወደ Hubble Space Telescope እንሄዳለን ማለት ነው። Okay፣ Hubble Space Telescope እንግዲህ በ 3D model ገብቶልናል። ይሄን ይመስላል ማለት ነው። Hubble Space Telescope የሚባለው ይሄ ነው። Hubble Space Telescope ምንድን ነው ያለው orbit፣ እንዲሁም ደግሞ function ኖቹ ለምን purpose ነው፣ ለምን mission ነው ወደ space የመጠቀው ወዘተ የሚሉትን አሁን ደግሞ ስለዚህ ዘርዘር አርግቼ የማካፍላችሁ ነው የሚሆነው ማለት ነው። እንግዲህ ስሙ Hubble Space Telescope ነው የሚባለው። የመጠቀው አፕሪል 24 1990 ነው ማለት ነው እንደ European አቆጣጠር። ያመጠቀው ደግሞ የአሜሪካው ናሳ ነው ማለት ነው። የ orbital information ኑን ለማየት ያህል ይህ Hubble Space Telescope በታችኛው የመሬት ምህዋር ላይ ሆኖ ምድራችንን በምህዋር የሚዞር ሳተላይት ነው ወይ ደግሞ ቴሌስኮፕ ነው። ከመሬት ያለው altitude ከፍታ ከ515 እስከ 600 ኪሎ ሜትር በ average ነው ማለት ነው ሆኖ ነው ምድራችንን በምህዋር የሚዞረው። Orbital time ኡን ወይ ደግሞ በምድር ዙሪያ ላይ ሙሉ ምህዋር ለመስራት ከ95 እስከ 97 ደቂቃዎች ይፈጅበታል። ከምድር ወገብ ያለውን inclination ስናየው 28.5% ዲግሪ ላይ ሆኖ ነው ማለት 28.5 ዲግሪ ላይ ሆኖ ነው፣ በምድር ወገብ ዲግሪ ላይ ሆኖ ነው መሬትን በምህዋር የሚዞረው። Orbital velocity ውን ስናይ ወይ ደግሞ የምህዋር ፍጥነቱ 27,000 ኪሎ ሜትር በሰዓት የሚጓዝ ቴሌስኮፕ ነው ማለት ነው። ጥቅሙ ምንድን ነው? ለምን purpose ነው ወደ space የመጠቀው ስንል የመጀመሪያው እንግዲህ high resolution images of planets, stars, galaxies, nebulas without atmospheric distortion ነው የሚለው። ይሄ ምን ማለት ነው? ያለምንም የመሬት ከባቢ አየር መረበሽ ፕላኔቶችን፣ ከዋክብቶችን፣ ጋላክሲዎችን እንዲሁም ሌሎች ደግሞ የጠፈር አካላትን በጣም ጥርት ባለ ምስል ፎቶ ለማንሳት እንዲያገለግል ተብሎ ነው ማለት ነው የመጀመሪያው እንትኑ። ሁለተኛው spectroscopy የሚል function የተሰጠው ወይ ደግሞ mission ነው። ይሄ ደግሞ splitting light into its components to study chemical compositions, velocities, Doppler shifts, redshift to measure distance ይላል። ይሄኛው ደግሞ ምንድነው የሚያደርገው? በፕላኔቶች መካከል ያለን ርቀት፣ በጋላክሲዎች፣ ከፕላኔት በፕላኔት እና በጋላክሲዎች፣ በጋላክሲዎች እና በጋላክሲ፣ በፕላኔት እና በፕላኔት መካከል ያሉ distance ኦችን እንግዲህ ለመለካት እንዲያስችለው፣ ይሄንን ለማድረግ የሚያስችለው light ኦችን ወይ ደግሞ የ light ጨረሮችን split እያደረገ distance ለመለካት ያገለግላል ማለት ነው። ሌላው studying cosmic phenomenas like black holes, star formations, structures and revolutions of galaxies, expansion rate of universe ይላል። ይሄኛው ደግሞ ስለ black hole ወይ ደግሞ ጸሊም ጉድጓድ፣ ስለ ከዋክብት አመሰራረት፣ ስለ structure እና ወይ ደግሞ ስለ መዋቅር፣ ስለ ጋላክሲዎች መዋቅርና አመጣጥ እንዲሁም ደግሞ universe ኣችን በምን ያህል ምጣኔ እየሰፋ እንዳለ ወዘተ እንግዲህ ለማወቅ እንዲያገለግል ተብሎ ወደ ህዋ የመጠቀ ግዙፍ የሆነ ምንድነው ቴሌስኮፕ ነው ማለት ነው። ይሄ እንግዲህ የመጀመሪያው ዛሬ ያየነው ነው። አሁን በቀጣይ የምናየው International Space Station ተብሎ የሚጠራውን ሌላኛውን ግዙፍ ሰው ሰራሽ ሳተላይትን የምናይ ነው የሚሆነው ማለት ነው። እሱን አሁን ወደ 3D model እይታ ጋብዘነዋል፣ እየመጣ ነው። ስለሱ ደግሞ ዘርዘር ያለ መረጃዎችን አካፍላችኋለሁ ማለት ነው። Okay፣ International Space Station ተብሎ የሚጠራው እንግዲህ ግዙፉ ሳተላይት ወደ እይታ ገብቷል። ትንሽ minimize ላርገውና ወደ መረጃዎቹ አመራለሁ። እንግዲህ International Space Station ተብሎ የሚጠራው ግዙፉ ሰው ሰራሽ ሳተላይት ይሄን ይመስላል ማለት ነው። ይህ ግዙፍ የሆነ ሳተላይት ከሌሎች ሳተላይቶች የሚለይበት አራት ዋና ዋና ነጥቦች አሉ። የመጀመሪያው ነጥብ ይህ ግዙፍ የሆነ ሳተላይት ብቸኛ የሰው ልጅ በውስጡ ለምርምርም ይሁን ለጉብኝት፣ ለአጭር ጊዜም ይሁን ለረጅም ጊዜ በውስጡ መቀመጥ የሚችልበት፣ መኖር የሚችልበት ሳተላይት መሆኑ ከሌሎች ሳተላይቶች በዚህ ለየት ያደርጋል ማለት ነው። ሌሎቹ ሳተላይቶች ምንም አይነት የሰው ልጅ በውስጣቸው አይኖርም። ይሄኛው ሳተላይት ግን በአንጻሩ አንደኛ በዛ የሚመራመሩ astronaut ኦች፣ የጠፈር ተመራማሪዎች፣ ኢንጂነሮች እንዲሁም ደግሞ ለአጭር ጊዜ የሚሆን ረዘም ላለ ጊዜ ለጉብኝት የሚሄዱ ጎብኚዎችን በውስጡ ይዞ መቆየት የሚችል ግዙፍ የሆነ ሳተላይት በመሆኑ ከሌሎቹ ሳተላይቶች ለየት ያደርገዋል። ሌላው ይህንን ግዙፍ ሳተላይት ከሌሎች ሳተላይቶች የሚለየው በ installation ኑ ነው። ሌሎች ሳተላይቶች ምድር ላይ installed ሆነው ካለቁ በኋላ ወይ ደግሞ ተገጣጥመው ካለቁ በኋላ ነው ወደ space በሮኬት አማካኝነት የሚላኩት። ይሄኛው ትልቅ ግዙፍ ሳተላይት በአንጻሩ እያንዳንዷ ቁስ በሮኬት አማካኝነት ወደ space ተልኮ ያ ቁስ እዛ space ላይ እንዲህ ተገጣጥሞ ነው ማለት ነው እንዲህ አይነት ቅርጽ የያዘው። በዚህ ከሌሎች ሳተላይቶች ለየት ይላል። ሶስተኛው ግዝፈቱ ነው። ይሄኛው ሳተላይት ግዙፍ የሆነ ሳተላይት በግዝፈቱ በጣም ብዙ ሳተላይቶችን ተደምረው የሚያክል ትልቅ ሳተላይት ነው። አንዷ ትንሿ የዚህ ሳተላይት አካል የሌላ ሳተላይቶችን በግዝፈት ሊተካከል ወይ ደግሞ ሊበልጥ ሁሉ ይችላል ማለት ነው። በዚህ እንትኖቹ ከሌሎች ሳተላይቶች ይለያል ማለት ነው። ወደ ዝርዝር መረጃዎቹ ስናመራ የመጀመሪያው የምናየው ምጥቀት ነው። ምጥቀቱን በመቼ ነው የመጠቀው፣ በማን ነው የመጠቀው የሚለው እናያለን። የመጀመሪያው ምጥቀቱ November 20, 1998 ነው ማለት ነው። እንደ European አቆጣጠር በ November 20, 1998 እንደ European አቆጣጠር ነው የመጠቀው። ያመጠቁት ደግሞ ይሄኛው ግዙፍ የሆነ ሳተላይት በጥምር በብዙ ሀገሮች ተጣምረው በጥምር የተሰራ installed የተደረገ ሳተላይት ነው። ከነዛ ውስጥ እንግዲህ የአሜሪካው ናሳ፣ የሩሲያው ሮስኮሞስ፣ የአውሮፓው ESA፣ የጃፓኑ ጃክሳ እና እንዲሁም ደግሞ የካናዳው CSA፣ እነዚህ ድርጅቶች የጠፈር ምርምር ተቋማቶች በጥምር በጋራ የ installed ያደረጉትና launch ያደረጉት ሳተላይት ነው ማለት ነው። ወደ orbital information ኑ ስንሄድ በታችኛው የመሬት ምህዋር ላይ ሆኖ ነው ምድራችንን በምህዋር የሚዞረው። Orbital altitude ኡን ወይ ደግሞ ከመሬት ያለውን ከፍታ ስናይ ከ370 እስከ 460 በ average ሆኖ ነው ምድራችንን በምህዋር የሚዞረው። Orbital time ኡ ደግሞ በመሬት ዙሪያ ሙሉ ሽክርክሪት ሙሉ ምህዋር ለመስራት ከ90 እስከ 93 ደቂቃዎች ይፈጅበታል። ከመሬት የምድር ወገብ ያለውን inclination ስናይ 51.6 ዲግሪ ላይ ሆኖ ነው መሬትን በምህዋር የሚዞረው። Orbital velocity ወይ ደግሞ የምህዋር ፍጥነቱ 27,000 ኪሎ ሜትር per hour ነው ማለት ነው። ክብደቱን ስናይ ከ400,000 እስከ 450,000 ኪሎ ግራም የሚመዝን ነው ማለት ነው። ይሄ ወደ function ኑ ስንሄድ ለምን purpose ወይ ደግሞ ለምን mission ተብሎ ነው ይህ ግዙፍ የሆነ ሳተላይት ወደ space የመጠቀው ስናል የመጀመሪያው unique laboratory ነው። ይሄ unique laboratory ማለት ምድር ላይ ሊሰሩ የማይችሉ ለየት ያሉ ላቦራቶሪዎች በውስጡ የተገጠሙለት ነው። ምድር ላይ እነዛ ላቦራቶሪዎች ቢሰሩ experiment ኦቹ ምድር ላይ ጎጂ ጉዳት ሊፈጥሩ የሚችሉ የምርምር ስራዎችን በዚህኛው ትልቅ ግዙፍ የሆነ የምርምር ጣቢያ ላይ ይሰራበታል ማለት ነው። ሌላው ደግሞ broad field of study ነው። እነዚህ ይሄ ሰፋ ያሉ እንትኖችን ሰፋ ያሉ ምርምሮችን ለማካሄድ research spans እነዚህ ሰፋ ያሉ ምርምሮችን ለማካሄድ ይጠቅማል። ሌላ ደግሞ ስለ ሰው ልጆች ጤና ለማጥናትም ጥቅም ላይ ይውላል። Studying the effects of microgravity on the human body to prepare for long duration space travel። በ space ውስጥ የሚደረግ የሰው ልጆች ጉዞ ላይ ተጽዕኖ ስለሚፈጥሩ ስለ microgravity ስለነዚህ ጥናት ለማድረግ ያገለግላል። ሌላው ደግሞ material science ነው። Testing the durability of materials in space to improve product on earth ይላል። ይሄ ደግሞ የእቃዎች፣ የ material ኦች፣ የቁሶችን ጥንካሬ እና ደግሞ የመቆየት ጊዜን ጥንካሬያቸውና የመቆያቸው ጊዜውን ለማጥናት ነው። ምክንያቱም እነዚህ ደግሞ ምድር ላይ ለሚፈለጉበት ዓላማ ለማሻሻል ይጠቅማል ማለት ነው። ሌላው earth science ነው። ይሄ ሌላው የመሬትን ከባቢ አየር እንዲሁም ደግሞ የመሬትን surface፣ የአየር ጸባይን፣ የአየር ጸባይ ለውጦችን ለምሳሌ እንደነ disaster ኦችን፣ እንደነ hurricane፣ እንደ ድርቅ፣ እንደ መሬት መንቀጥቀጥ የመሳሰሉ፣ እንደ hurricane፣ እንደ volcanic eruption እነዚህን የመሳሰሉ በምድር ላይ የሚከሰቱ ክስተቶችን ለማጥናት ያገለግላል ማለት ነው። ሌላው physical space science የሚለው ደግሞ እነዚህ research the fundamental physics፣ space weather፣ astronomy and dark matter፣ ስለነዚህ ስለ dark matter፣ ስለ space weather ስለነዚህም ጥቅም ላይ ይውላል ማለት ነው። የመጨረሻው እንግዲህ international cooperation ነው። ይሄ እንግዲህ ግዙፍ የሆነ ሳተላይት ብዙ ሀገሮች እና የምርምር ተቋማት በጥምር እንደመስራታቸው መጠን ዓለም አቀፍ የሆነ ትብብርን ያጠናክራል የሚል ዓላማም ይዟል ማለት ነው። ይሄ እንግዲህ International Space Station ን በሚመለከት ያየነው መረጃ ነው። አሁን ደግሞ ወደ ሌላ ሳተላይት እንሄድና ስለሱ ደግሞ እሱን በ 3D model ጋብዘን የምናይ ይሆናል። TDRSS የሚል አንድ ሳተላይት ወደ 3D model ጋብዘን እሱን ደግሞ የምናይ ነው የሚሆነው። TDRS ኦች ብዙ ናቸው። ነገር ግን እኛ አንዷን ብቻ የመጀመሪያዋን እንመርጥና እሷን ደግሞ በ 3D model የምናይ ይሆናል ማለት ነው። Okay፣ TDRS 10 የምትባለዋ ሳተላይት ወደ እይታችን ገብታለች። ከምድራችን ራቅ ባለ ምህዋር ላይ ሆና ነው ምድራችንን በምህዋር የምትዞረው። እንደምታዩት ከሳተላይቷ በታች መሬት በግዝፈቷ አነስ ብሎ ይታያል ማለት ነው። እቺ TDRS ሳተላይት ምንድነች? ምን ጥቅም አላት? መቼ ነው የመጠቀችው? የሚለውን ዘርዘር ያሉ መረጃዎችን አካፍላችኋለሁ ማለት ነው። እንግዲህ የመጠቀችውን ምጥቀቱን ስናይ አፕሪል 4 1984 ወይ ደግሞ አፕሪል 4 1983 ዓመተ ምህረት እንደ European አቆጣጠር ነው ማለት ነው የመጠቀችው። ያመጠቀው ድርጅት የአሜሪካው ናሳ ነው።
Orbital type ኧ በ geostationary orbit ላይ ወይ ደግሞ በከፍተኛው የመሬት ምህዋር ላይ ሆና ነው ምድርን በምህዋር የምትዞረው። ቅድም እንትኑ ላይ እንዳያችሁት ከመሬት ራቅ ያለ ምህዋር ላይ ነው የምትገኘው። ስለዚህ የምትገኘው በ geostationary earth orbit ላይ ነው ምህዋር የምታደርገው። Altitude ዷን ስናይ ከ22,000 miles above ነው፣ ወይ ደግሞ ከ22,000 miles በላይ በሆነ ከፍታ ላይ ሆና ነው ምድራችንን በምህዋር የምትዞረው። Orbital time ሟን ስናይ ከ23 ሰዓት ከ56 ደቂቃ እና ከ4 ሰከንድ ነው የሚፈጅባት በመሬት ዙሪያ ሙሉ ምህዋር ለመስራት። Inclination ኗ ምንም አይነት inclination የላትም። 0 ዲግሪ ላይ ነው የምትገኘው። Orbital velocity ውን ስናይ 3.7 ኪሎ ሜትር per second ነው ፍጥነቷን። ይህንን ወደ ሰዓት መቀየር እንችላለን። ክብደቷን ስናይ 3454 ኪሎ ግራም የምትመዝን እንትን ነች፣ ሳተላይት ነች ማለት ነው። ጥቅሞቿ ወይ ደግሞ የመጠቀችበት mission ወይ ደግሞ ለምን አይነት ጥቅም ተብላ ነው የመጠቀችው ብለን ስናይ የመጀመሪያው Hubble Space Telescope ጋራ የጋራ የሆነ ምን አላቸው? Communication አላቸው። TDRS enables real time interaction and adjustment for the observatory ይላል። ይሄ በ Hubble Space Telescope ጋራ ምን አለ የ real time adjustment ለመስራት እንድታገለግል ተብላ ነው ማለት ነው የተላከችው። ሌላ ደግሞ ከ International Space Station ም ጋራ እንዲሁ ደግሞ communication አላት። It's crucial for relaying voice, videos, datas communication for the ISS። ይቺ ደግሞ ለ International Space Station ወሳኝ የሆኑ ድምፆችን፣ ቪዲዮዎችን እንዲሁም የመረጃ የንግግር ወይ ደግሞ የግንኙነት መረጃዎችን እንትን ለማድረግ ወደዛ ለመላክ ታገለግላለች። ሌላ ደግሞ Earth observation mission ነው። ለመሬት ምልከታም አገልግሎት ታገለግላለች። Satellite likes Aurora spacecraft use TDRS for low latency data relay on navigation data። እነዚህ ደግሞ ሌሎች የ navigation ሳተላይቶችም ደግሞ የዚችን ሳተላይት መረጃ በመጠቀም እንግዲህ የመሬት ምልከታ ለማድረግ ይጠቀሙበታል ማለት ነው። እንግዲህ ዛሬ ዋና ዋና የሚባሉ ሰው ሰራሽ ሳተላይቶችን በ 3D model ከነ መረጃቸው ያካፈልኩበት ቪዲዮ በዚህ ሁኔታ ተጠናቋል ማለት ነው። በጥሞና በትዕግስት ስላዳመጣችሁኝ ስለተከታተላችሁኝ በጣም በጣም አርግቼ አመሰግናለሁ። በሚቀጥለው በሶስተኛው ቪዲዮ እስከምንገናኝ ባላችሁበት ቦታ ሰላም ሁኑልኝ። እወዳችኋለሁ። Bye bye።